አሁን ላይ አዲስ አበባን ስሟን የሚመጥን ከተማ እንድትሆን በአረንጓዴ አሻራ ላይ ሰፊ ርብርብ እየተደረገ ነው። የለሚ ኩራ ክፍለ ከተማም ከዚሁ የአረንጓዴ አሻራ መርሃ ግብር ጎን ለጎን በክፍለ ከተማው ያሉ መንገዶችንና የመንገድ አካፋዮችን ማስዋብን ጨምሮ ሰፊ የአረንጓዴ አሻራ ማሳረፍ ስራ ጀምሯል። በክፍለ ከተማው በሚቀጥሉ 6 ወራት ይጠናቀቃል የተባለና ከ25 ሚሊዮን ብር በላይ ወጪ የሚደረግበት ፕሮጀክት ይፋ የተደረገ ሲሆን፣ ፕሮጀክቱን ቶሎ አጠናቆ ለአገልግሎት ክፍት ለማድረግ በርብርብ እንደሚሰራ የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ መላኪ አለማየሁ ገልጸዋል።
ይህንን ስራ እውን ለማድረግ የወጪ ግምታችን ከ25 ሚሊዮን 300 ሺህ ብር በላይ ይሆናል የሚል የወጪ ግምት ለመስራት ተሞክሯል። ይሄንን እንግዲህ ይሄንን ገንዘብ ከህዝቡ ነው mobilize የምናደርገው፣ ከባለ ሀብቱ፣ ከነጋዴው፣ ሁሉም እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ ድጋፍ እያደረገ መስራት ከቻልን በክፍለ ከተማችን ህዝባችንን አስተባብረን ከዚህ በላይ የሆኑ የልማት ስራዎችን ሰርተን በተጨባጭ አሳይተናል እና ይህንንም እውን አድርገን በዚህ ዲዛይን መሰረት ለህዝቡ አገልግሎት ክፍት እንዲሆኑ የማድረግ ስራዎችን መስራት አለብን በሚል እንግዲህ እቅድ ይዘን እንቅስቃሴ ጀምረናል።
ታዋቂና ተጽዕኖ ፈጣሪ አርቲስቶች፣ ባለሀብቶችና የተለያዩ ሙያ ባለቤቶች የፕሮጀክቱ ንቁ ተሳታፊ መሆናቸው ተገልጿል። የፕሮጀክቱ አስተባባሪ ኮሚቴ አርቲስት ስለሺ ደምሴ ፕሮጀክቱ ለምግብ ዋስትና መረጋገጥ ከሚያበረክተው አስተዋጽኦ ባለፈ ለበርካቶች የስራ ዕድል እንደሚፈጥር ገልጿል።
በአጠቃላይ በዚህ ዙሪያ ላይ ያቀድነው ወደ 80 85 ሺህ ካሬ ሜትር ቦታ ላይ የፍራፍሬ ዛፎችን መትከል፣ አትክልቶችን መትከል፣ የጥላ ዛፎችን መትከል፣ በብዛት ሰው ተጠቃሚ የሚሆንባቸውን እንደ ማንጎ፣ ፓፓያ፣ ዘይቱን፣ apple እነዚህ ሁሉ ነገሮች እየተከልን ነው ያለው። እንግዲህ ይሄ ምንድነው? አንደኛ ስራ ይፈጥራል፣ ሁለተኛ ለምግብ ዋስትናም በጣም አስተማማኝ ነው። ብዙ ሰዎች ይጠቀሙበታል፣ አካባቢ ሰው ይጠቀሙበታል። ምክንያቱም ይሄን ሁሉ መሬት እየተያዘ በአካባቢው ምንም የጓሮ አትክልት አለመኖሩ ደግሞ በአንድ በኩል ራሱን የቻለ ችግር በመሆኑ ይሄ ችግሩን በተወሰነ ደረጃ ይፈተዋል ብለን ስላሰብን በዚህ መልክ ይህንን አካባቢ ስራውን ጀምረናል።
የ6 ወራት ፕሮጀክቱ የህፃናት መጫወቻን ጨምሮ ለጂምናስቲክ እንቅስቃሴ ምቹ እንዲሆን የሚያስችል መሆኑ የተገለጸ ሲሆን፣ ፕሮጀክቱ ለስኬት እንዲበቃ ተገቢውን ርብርብ እንደሚያደርጉ የመርሃ ግብሩ ተሳታፊዎች ተናግረዋል።
በትምህርት፣ በማውቀው እውቀት፣ ሰዎችን mobilize በማድረግ፣ ባለሀብቶችን በማንቀሳቀስና በተለያዩ መንገዶች በመሳተፍ ዝግጁ ነኝ። በዚህም ዛሬ የተጀመረውን የማስጀመር ፕሮጀክት ላይ ተገኝቼ ይሄኛውን አሻራ አሳርፌያለሁ። በዚህ ፕሮጀክት ላይ የመሳተፍና የበኩሌን አስተዋጽኦ ለማድረግ በእውቀቴ በአቅሜም በተለያየ መንገድ የምሳተፍ ይሆናል ማለት ነው።
እኔም የበኩሌን ችግኝ ከመትከል ጀምሮ እስከ መንከባከብ ድረስ ውብ ጽዱ ከተማ ክፍለ ከተማ ለማድረግ ዝግጅታችንን ጨርሰን እንደምታዩት ተከላ ላይ ነው ያለነው።
እኛም ሁላችንም አሻራችንን እያሳረፍን የተሻለ ፕሮጀክቶቹ በየቦታውም እየተከፈተ ስለሆነ ሁላችንም በዚህ ላይ ተሳትፈን የተሻለ ሀገርና የተሻለ አካባቢያችንን መፍጠር ግዴታችን ስለሆነ ሁላችንም እንሳተፋለን።